እንግዲህ በድጋሚ መጥቻለሁ። አንዳንድ ሰዎች አሉና እውነት እኔ እናንተ ምን አይነት አይምሮ እንዳላችሁ አላቅም። የእውነት ሀይሚና ብሩክን የምትወዱ ሰዎች ወገን ለይታችሁ ለሁለት የምትሰዳደቡ ወይም ደግሞ የሁለቱን ፎቶ የምትዘቀዝቁ ሰዎች እናንተ መቼም ወዳጆቻቸው ልትሆኑ አትችሉም። መቼም ዘመዶቻቸው ልትሆኑ አትችሉም። እናንተ ምን አይነት ቅንጭላት ነው ግን ያላችሁ? የእውነት የእውነት እኔ በጣም ነው ያዘንኩት። በስመ አብ ቲክቶክ ውይ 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 ውይ። እኔ ግን እነሱን የማራራቅ ስራ ነው የምትሰሩት ወይስ እነሱን የማስታረቅ ስራ ነው? ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። እንግዲህ ብዙዎቻችንን ያስደነገጠው የሀይሚና የብሩክ ሁኔታ በተለይ በተለይ ደግሞ የትላንት ነው። አንድ ነገር ላስታውሳችሁ ቤተሰብ፣ ከትላንት ወዲያ ሀይሚ ምን ብላ ነበረ? ከትላንት ወዲያ አስታውሱ፣ ሀይሚ ከዚህ በኋላ የሚያስፈራኝ ነገር የለም፣ ምክንያቱም ብሩኬ እዚህ የለም፣ ብሩኬ እዚህ አይደለም፣ እሱ እዚህ ቢኖር ነበር የምፈራው። አሁን ግን አልፈራም፣ ምክንያቱም የመጀመሪያና አንደኛ የሚያስፈራራኝ በብሩኬ ነበር፣ አሁን ግን የሚያስጨንቀኝ ነገር የለም ብላ ነበር። አስታውሱ፣ ከትላንት ወዲያ በተለቀቀው ቪዲዮ ላይ እሷ ይሄንን ነገር ሚስጥሩን አደባባይ ላይም ያወጣችው ወታም የተናገራችሁ ብሩኬ እዚህ የለም ብላ ነው። ብሩኬ ደግሞ ትላንትና ድንገት surprise አደረጋት፣ መጣ ድንገት ሳታስበው። ስለዚህ ይች ልጅ ደነገጠች ደነገጠች። የእውነት ብሩኬን ጠልታው ነው የሚመስላችሁ እንደዚህ የሆነችው? እንዲህ ብድግ ብላ እኮ ፍጥጥ እኮ ነው ያለችው። ሰውነቷ በአንዴ የጨው ምስል ነው ያለው። በጣም ነው የደነገጠችው። እንዴ እናንተ ማገናዘብ እንዴት ያቅተናል ቤተሰብዬ? እንዴ ይሄን ሁሉ እስካሁን ድረስ እኮ ብቻዋን ዋጋ ስትከፍል የኖረችው እኮ ለሱ ብላ ነው አይደለም እንዴ? ለሱ ብላ እኮ ነው። ምንም እንኳን ጥፋቷ ለሱ መደበቋ ምንም እንኳን ጥፋት ቢሆንም ይሄንንም ደግሞ ያደረገችው ለሱ ብላ ነው። ስለዚህ ትላንትና ሲመጣ ደነገጠች፣ ደንግጣለች፣ ማመን አልቻለችም። እንዴ ለምንድን ነው ሀይሜ ላይ የምትፈርዱት? ለምንድን ነው እንደዚህ የምትሆኑት? ለምንድን ነው ግን ሴት ሆነን ለምንድን ነው የምንጨካከነው? ለምንድን ነው የማንረዳዳው? ለምንድን ነው ሁሉን ነገር ትኩረት ሀይሜ ላይ የምታደርጉት? እንዴ ለምንድን ነው የእሷ የሚገን ነው እንዴ? እስኪ እዋት እስኪ እንደው በማርያም እውነት እዋት እስኪ እዋት ፊቷ። ሀይሚ እንደዚህ ነበረች? የሀይሚ ፊት የእውነት በትክክለኛው በደስታዋ ቀን ያለው ፊቷ ይሄ ነው። የሀይሚ ፊት ትክክለኛ ፊት ይሄ ነው። ሀይሚ እንደዚህ ነው ደስተኝነቷ። የሀይሚ ሰውነት እንደዚህ እንዴ! ልብሷ እኮ ለዋ ላይ ተንጠልጥሏል። ምን እየሆናችሁ ነው? ይቺ ልጅ ከባድ ሁኔታ እውነት እኔ አንድ ነገር ራሷን እንዳታጠፋ እንዳታብድ ነው የምፈራው። እንዴ እሺ ብሩኬ ሲሆን እሺ ተናዶ ነው እንበል። ትላንትና እውነት ነው ወንድ ልጅ በተፈጥሮ የሆነ መሪ አይነት ነገር ነው ማለት የሆነ የራሳቸው ተፈጥሮ አለ ማለት የበላይ መሆን ይፈልጋሉ። እና እሱም ለምን ደበቀችኝ የሚለው ንዴት አለበት። እሱም እኮ ጥፋት አለበት። ግን ትላንትና ስለተናደደም ስሜታዊ ስለሆነም ብለን ነው እንጂ እሱም እኮ ጥፋት አጥፍቷል እኮ ውዶቼ። ለምንድን ነው እሷ ላይ ብቻ የምትፈርዱት? እነሱ የእውነት እንዲታረቁ ሰላም እንዲፈጠር የምትፈልጉ ከሆነ እንደዚህ አታደርጉ። እውነት ወገን አትለዩ። ቢያንስ አንድ ሆናችሁ አሳዩአቸው። በቃ ሁላችንም የእነሱን መታረቅና የእነሱን ሰላም የእነሱን አንድነት የምንፈልግ ከሆነ የብሩክን ጥፋት ለብቻው መዘርዘር የሀይሚን ጥፋት ለብቻ መዘርዘር ሳይሆን ሰላም እንዲሆኑ መስበክ ነው። በቃ እንዴ በቃ ሁለቱም ትላንትና እሷም ደንግጣለች፣ እሱም ስሜታዊ ነው። ስለዚህ ለምንድን ነው በቃ ኧረ በስመ አብ እኔ እንጃ ምን ብዬ እንደምገልጸው እራሱ አላውቅም። የእውነት እንዴ እሷ ጠልታው አይደለም እንደዚህ የሆነችው ደንግጣ ነው። ይሄ ልጅ በቀደም ያወራውን ሰምታችኋል፣ ድምፁን ሰምታችኋል። ይሄ ሰው ተስፋ የቆረጠው ሰው ነው። እውነት ለመናገር ብሩኬ ከመጣ ዝም እንደማይል ታውቃለች፣ ከሰማም ዝም እንደማይል ታውቃለች። ትናንትና አይታችሁታል እንዴት ያዙ ይልቀቁኝ እንዳለ። ልጁን ብቻ ነው የምፈልገው አንቺን አይደለም ሲል ነበር ብሩኬ። ልጁን ብቻ ነው ማግኘት የምፈልገው። አስቡ እስኪ ይሄ ሁሉ እንደዚህ እየሆነ ሀይሚ እንዴት ነው መረጋጋት የምችለው? እንዴት ነው የማደነገጠው? ሲጀመር እዚህ ጋር እያስመሰለች ነው ሀይሚ፣ ጠልታው ሳይሆን እያስመሰለች ነው። እያስመሰለች ነው ስላችሁ ምንድን ነው ብሩኬን እንደማትፈልገው ብሩኬን እንደጠላችሁ አድርጋ ማስመሰል ነበረባት። በቃ አይንህን ማየት አልፈልግም ሂድልኝ ማለት ነበረባት።
ከአንተ ጋር መኖር አልፈልግም ማለት ነበረባት በካሜራ ፊት። እንዴ እርግጠኛ ነኝ ሲጀመር ከካሜራ ጀርባ እኔ እርግጠኛ ነኝ ተጠምጥማበታለች ብዬ ነው የማስበው። አረ እንደው ሳይደላኝ አታስቁኝ። ምክንያቱም እሷ እዚህ ጋር ልጁ እንዲያውቅ አልፈለገችም። በቃ እስከ ዛሬ ተረጋግታ ስትናገር የነበረው ብሩኬ የለም ብላ ነው። ምክንያቱም የመጀመሪያው ቀዳሚው የብሩኬ ብሩኬ የምትይው ነው አይኑንም አጠፋልሻለሁ ምናምን ሲላት የነበረው ብሩኬን ነው። ስለዚህ እስኪ የቱ ጋር ነው ስህተቷ? ይች ልጅ ደንግጣ ነው ጠልታዋ አይደለም። አንተ መሄድ ነው የምታውቀውም ያለችው አውቃ ነው። መመለሱ ለእሷ ከምንም በላይ ትልቅ ደስታ ነው። ግን ደንግጣለች። ምክንያቱም ብሩኬ ምንም ነገር እንዲሆንባት አትፈልግም። እውነቴን ነው የምላችሁ። እስኪ እንደው አንዳንዶቻችሁ እንደው ከስንት አንድ ሰው ብትረዷት ምን ችግር አለው? እውነት ባሰድቧት ባዘቀ ቢያንስ እንኳን እሺ ሀሳቧን አትደግፉት፣ ያደረገችውን ነገር አትደግፉት። ግን ምን ችግር አለው መጥፎ ንግግር ባትናገሩ? እንዲህ ብሩኬ አይመጥንሽም ገለመሌ ካልመጠናት ለምን ወደዳት? ብሩኬ እኮ ይወዳታል። በደንብ አድርጎ ነው የሚወዳት። አይገርምሽም? ትላንትና ሲንቀሸቀሽ ሲንቀለቀል የመጣው ለእሷ ብሎ ነው መስሎኝ። ካልመጠናት ታዲያ ካልወደዳት እንደዛ ሲያንገበግብ ምን አመጣው? ስራውን ትቶ የሄደበትን አላማ ትቶ እኮ ነው ለእሷ ብሎ የመጣው። እንዴት ነው እባክሽ አይወዳትም ልትይኝ የምትችይው? እንዴት በየትኛው መንገድ አስበሽው ነው? እስኪ ንገሪኝ። የእውነት እኔ እንጃ። እኔ በጣም አሁንስ ይሄ እንደዚህ እንዲሆኑ ያደረጋቸው ሰው ነው ሰው ነው የእውነት። በተለይ በየቲክቶኩ በየሚዲያው የሚወራው ወሬም እነሱን ለማሳበድ ወደኋላ አይልም። ምክንያቱም የሚወራው ወሬ የተለያየ ነው። ሁሉም የየራሱን የመሰለውን ነው የሚናገረው። ትክክለኛ ነገር የሚናገር የለም። እውነት ከመናገር ካላችሁም ከራሴ ጀምሮ ልበልሽ፣ ሁሉም በግምት ነው የሚናገረው። እኔ አሁንስ የፈራሁት ይቺ ልጅ እንዳታብድና እንደው የሆነበት ብድግ ብላ ውትፍ እንዳትል ነው የምፈራው። እውነት እኔ አላቅም። እኔ በጣም ነው የፈራሁት። አሁን አሁን ስለ ሀይሚ እዚህ ጋር እናንተ የምትናገሯት ነገር አለ። በዛ ላይ ደግሞ comment አያነቡም አትበሉ፣ comment ያነባሉ። እያንዳንዱ አጸያፊ አጸያፊ ቃል የምትናገሩት ንግግር እኔ እንጃ እስማ ከባድ ነው በጣም። ብሩኬን ቢሆን ተሰምቶታል። እናንተ እያደረጋችሁት ያለው ነገር ትክክል አይደለም። በሱ ብቻ አይደለም በሀይሚን በኩል የምታደርጉት ነገር ነው የተናገረው ትላንትና በጓደኞቹ። በነገራችን ላይ ማለት ነው እውነት እውነት እናወራ ከተባለ ብሩኬ ትላንትና ስለ ጓደኞች ሳይሆን መጨነቅ ያለብህ ስለ ሀይሚ ነው መጀመሪያ። እነሱ ተሰደቡም ተጨነቁም ምንም የሚሆኑት ነገር የለም። ግን እኔ እንጃ ብቻ አንዳንዴ በጣም ከባድ ነው። ፈጣሪ ሆይ እንዴ! እኛ ግን ወዴት ወዴት? ኧረ በስመ አብ! ኧረ የሀይሚና የብሩክ ጉዳይ ግን ኧረ ምስቅልቅል ወጣ። ተው ግን ተው ግን የእውነት እነሱ የሚታረቁበትን መንገድ እንፈልግ። ሌላው ምንም ተወራመን ምንም የሚጠቅመው ነገር የለም። በቃ ትላልቅ ሰው ይግባ። በእውነት እነ ጋሽዬና የብሩኬ እናት መግባት አለባቸው እዚህ ነገር ላይ ቤተሰብ መጨመር አለበት።